አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
አላህ ዐሊ ምን ይላሉ? إن الله ليتنعم بالنعمة فإذا لم يشكر عليها قلبها عذابا። አላህ ስብሓነሁ ወተዓላ ያሻውን ማለት ነው ጸጋ በባሮቹ ላይ ይውላል። ነገር ግን እሱ የዋለውን ጸጋ ባሮቹ ይህ እኛ ላይ የተዋለው ጸጋ ጸጋ ነው ብለው አውቀው ያላመሰገነው እንደውን ከጸጋነቱ ወደ ቅጣት ይቀይረዋል ይላል። ለዚህ ደግሞ የቁርአን ማስረጃ ለኛ ከምንም በላይ በቂ ነው። ሱረቱል በቀራ ለኛ በቂ ነው። ሱረቱ ሰብዕ ለኛ በቂ ነው። አይደለ እንዴ? ስለዚህ እኽዋኒ፣ ምእመን ሁሌም አላህን ስብሓነሁ ወተዓላ አመስጋኝ መሆን አለበት። አላህ በእኛ ላይ ከዋላቸው ጸጋ የመጀመሪያው ኒዕመቱል ዓፊያ የጤና ጸጋ ነው። አንድ ሰው በልቶ ማለት ነው ሊስማማው፣ ለብሶ አምሮበት ሊሄድ የሚችለው ዓፊያ ሲኖረው ነው። ለዛም ነው ሐጃጅ ብን ዩሱፍ አተቀፊ ከዕለታት አንድ ቀን በሚታወቀው ቤተ መንግስታቸው ውስጥ ትልቅ የሆነ ድግስ ደግሰው የተለያዩ ሰዎችን ጠርተው ያበሉ ጀመር። እና ከተጠሩትና ለግብዣው ከታደሙ ሰው አንዱ በጣም ምስኪን የገጠር ሰው፣ ደካማ የሆነ ሰው ነው። እና ሐጃጅ ብን ዩሱፍ ተቀፊ ይህ የቀረበው ምግብ ለማዳነቅ ይህንን ሰው ምን አሉት? ብላ፣ ጠጣ፣ በጣም የሚጣፍጥ ምግብ ነው ብለው ያሞግሱ ጀመር። ሰውየው ግን የሐጃጅ ብን ዩሱፍ ተቀፊ ሙገሳና ማዳነቅ አልገረማቸው። والله ما طيبه خبازك ولا طباخك وإنما طيبته العافية። ይሄ በጣም ይጣፍጣል ብለህ የምታደንቀው ምግብ፣ ይህ በጣም ይጣፍጣል ብለህ የምታደንቃቸው ማለት ነው የተለያዩ መጠጦች፣ ምግቡንም ምግብ ሰሪክም ወይንም ደግሞ መጠጥ ሰሪክም ይሄንን ነገር ማለት ነው እንዲጣፍጥ አላደረገውም። እንዲጣፍጥና ደስ እንዲያሰኝ ያሰኘው ዓፊያ ነው አሉት፣ ጤና ነው። ስለዚህ ወላሂ አላህ ስብሓነሁ ወተዓላ ዓፊያ የሰጠው ሰው ከዛ በላይ ጸጋ አለ? ዛሬ ቀን ሌት የምንጮውላት ዱንያ፣ ጨርቅ የምንልጥላት ዱንያ፣ አላህ ማለት ነው የእናንተ ነው ብሎ ለሰዎች የሰጠውን ያ ከዛ አብልጦ ቢሰጠንና ዓፊያ አብሮ አላህ ስብሓነሁ ወተዓላ ባይሰጠን ዱንያ ለብቻዋን ማለት ነው እኛ ምንፈልጋትን ደስታ ማምጣት ትችላለች እንዴ? የሁሉ ነገር ቁልፍ ዓፊያ ነው። ለዛ ነው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላሉ? ذقت طيبات الدنيا كلها فلم أجد أطيب من العافية። በዚህ ዱንያ ውስጥ አሉ የሚባሉ ጣፋጮችን ሁላ ቀምሻለሁ፣ ነገር ግን ከቀመስኳቸው ጣፋጮች ሁላ ዓፊያን የመሰለ ጤናን የመሰለ የለም ይላል። ዓፊያ ወላሂ እኽዋን፣ ኝክ ኝክ አያስፈልግም። ስራም ሲቀዘቅዝ አልሐምዱሊላህ፣ ሞቆ ሲሰራም አልሐምዱሊላህ፣ ሲገኝም አልሐምዱሊላህ፣ ሲታጣም አልሐምዱሊላህ። የምእመን ባህሪ ሁሌም መሆን ያለበት አላህን ስብሓነሁ ወተዓላ አመስጋኝ ነው። ለምን ካንተ በታች የሚኖሩ ብዙ አሉ። ስንት ናቸው? ስንት ወንድሞች ዛሬ ወላሂ በተለያየ ሆስፒታል የሚተኙ እህቶ ወንድሞቻችንን ሄደን ጠይቀናቸው ምን ትፈልጋላችሁ ብለን ብንጠይቃቸው የመጀመሪያ መልስ እንዳንተ ጤነኛ ሆኜ መሄድን ነው የሚመኙት አይደል? የሁሉም መልስ እንዳንተ ወጥቼ መስራት፣ እንዳንተ ወጥቼ ማለት ነው መዝናናት አይደለም። የመጀመሪያ ማለት ነው መልሳቸው እንዳንተ ምን ነው አላህ ዓፊያን በሰጠኝ ነው። ስለዚህ ዓፊያ ሰጥቶናል። ወላሂ ከዓፊያ በላይ አለ እኽዋን? ለዛ ነው ሳሊሕ ድምሽቂ ረሕመቱላሂ ዐለይህ፣ ሳሊሕ ብን ሙሐመድ ብን ዩሱፍ አሳሊህ ድምሽቂ ረሕመቱላሂ ዐለይህ እንደ ሂጅራ አቆጣጠር 942 ላይ ነው የሞቱት። የሚገርመው በህይወት ዘመናቸው አላገቡ። ትልቅ ዓሊም ናቸው፣ አላገቡ። ያኒ ቤታቸው ሰው ሲመጣ ማለት ነው ማሻአላህ ራሳቸው ነበረ ደግሰው የሚያበሉት። እኔ አንዳንዴ በጣም የሚያናድደኝ ነገር አለ።
አንዳንድ ሰው ሻይ ማፍላት አልችልም ይላል። ሻይ ለማፍላት ያኔ ሱብሓነላህ መደነቅ ሊሆን ይችላል እንዴ? ወላሂ እኔ እንደዛ አይነት ነገር አይመቸኝም። ይቅርታ። ያኔ ሱብሓነላህ እኛ መገኘት አለብን አይደል እንዴ? አኺ አንዳንድ ሰው ሻይ፣ አረ እኔ ሻይ ወላሂ እንዴት እንደሚፈላ አላውቅም። ያ አኺ ውሃ አፍልቶ ሻይ ቅጠል መጨመር ነው። ሌላ ስራ አለው እንዴ? ሌላ ስራ የለውም። ወላሂ ምእመን ያኔ ሱብሓነላህ ሁሉም ነገር ላይ ተሳትፎ ያለን ሰው መሆን አለብን። እና ሳሊሕ ድምሽቂ ረሕመቱላህ ዐለይህ ከዕለታት አንድ ቀን ልጃቸውን ሲመክሩ ምን አሉት? يا بني إذا مر بك يوم وليلة قد سلم فيهما دينك وجسمك ومالك وعإيالك فأكثر الشكر لله تعالى። ልጄ ሆይ የምመክርህ አሉት፣ በቀንና ሌሊት ውስጥ ማለት ነው ዲንክ፣ ሰውነትክ፣ ገንዘብክ፣ ቤተሰብክ ምንም አይነት ነገር ያኒ ሳይነካቸው ሌሊቱም ቀኑም ባንተ ላይ ያለፈ እንደሆን መላልሰህ መላልሰህ ጌታህን አመስግን። فكم من مسلوب دينه፣ ስንት ነው ማለት ነው አላህ ስብሓነሁ ወተዓላ እምነቱን ማለት ነው የነጠቀው ሰው። አላህ ይጠብቀን። አላህ ማለት ነው ስንትና ስንት ሰው ነው አላህ ዲኑን የነጠቀው ሰው። አላህ ይጠብቀን። ወላሂ ዛሬ ሰዎች በተለያየ ነገር ዲናቸውን የሚነጠቁ ብዙ ናቸው አይደለ እንዴ? እያየን ነው። አላህ ይጠብቀን ሁላችን። فكم من مسلوب دينه ومنزوع ملكه ومهتوم ستره ومقصوم ظهره في ذلك اليوم وأنت في عافية። ስንትና ስንት ናቸው ማለት ነው አላህ ስብሓነሁ ወተዓላ ዲናቸውን የነጠቃቸው። ስንትና ስንት ናቸው አላህ ስልጣን ከሰጣቸው በኋላ ከስልጣን ያነሳቸው። ስንትና ስንት ናቸው ወንጀል ሲሰሩ ቆይተው አሽያኒ ስብሓነላህ ወንጀላቸው ሲበዛ አላህ ማለት ነው በገሃድ ያዋረዳቸው። አንተን ያንን አላህ አላደረገህም። ስንትና ስንት ናቸው አላህ ስብሓነሁ ወተዓላ በተለያየ ችግር ማለት ነው ወገባቸውን እንዲጎብጥ ያደረጋቸው። በአንተ ሰላም የወጣህበት ቀን ወአንተ ሙዓፊን በዓፊያ። ስለዚህ እኽዋኒ አልዓፊያ አልዓፊያ ወላሂ ለምንድን ነው መበሳጨት የሚያስፈልገው? ዓፊያ ከሰጠ ሁሉ ነገር አለክ። ወላሂ አላህ ዓፊያ ከነጠቀ የፈለገ ነገር ቢሰጥክ አትደሰትበትም። ያንን እወቀው። ስትበላ ሊጣፍጠ፣ ስትጠጣ ሊጣፍጠ፣ ስትለብስ ሊያምርብህ፣ ሰዎች ሊወዱና ሊያቀርቡ የሚችሉት ወላሂ ዓፊያ ሲኖርህ ነው። እስቲ ታመተኛ ሰዎች 2-3 ቀን ተመላልሰው ሊጠይቁ ይችላሉ። ከዛ በኋላ ማለት ነው ፋይል ዝግ ነው። ውበትህ ዓፊያ ነው ከእስልምና በኋላ። ለዛም ነው ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ትርሚዚ ሐዲስ አቡበክር ሲዲቅ ረዲየላሁ ዐንሁ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? اسألوا الله العفو والعافية فإن أحدا لم يعط بعد اليقين خيرا من العافية። አላህ ስብሓነሁ ወተዓላ ሰላም መሆንንና ጤናን ማለት ነው መላልሳችሁ ጠይቁት፣ ለምኑት። አንድም ሰው ከየቂን በኋላ ከእምነት በኋላ ከእስልምና ከኢማን በኋላ ትልቅ የሆነ መልካም የሆነ ነገር አልተሰጠም ከጤና የበለጠ አሉ ነቢ ዓለይሂ ሰላቱ ወሰላም። ከእስልምና በኋላ ትልቅ ዓፊያ ተብሎ የሚቆጠረው ትልቁ ጸጋ ዓፊያ ነው፣ ጤና ነው። ጤና ውበትህ ነው። ወላሂ ባይኖርህም ውሃ ጠጥተህ ብተኛም ዓፊያ እስካለ ድረስ ሁሉ ነገር አለክ። ቢሊየን ቢሊየን ኖሮ ግን ዓፊያ ብታጣ ሁሉ ነገር አታል። ያንን እወቅ። ስለዚህ አትበሳጩ። አልሐምዱሊላህ ስራም ሲኖር፣ አልሐምዱሊላህ ስራም ሳይኖር የምእመን ባህሪ ሁሌም አላህን ስብሓነሁ ወተዓላ አመስጋኝ መሆን አለበት። ስለዚህ ሳሊህ ምንድን ያሉት ለልጃቸው? قد سلم دينك وجسمك ومالك وعيالك فأكثر الشكر لله تعالى። አላህ በዲንክ እስካልፈተነ ድረስ፣ በጤና እስካልፈተነ ድረስ፣ የሰጠህን ነገር ወስዶ ማለት ነው እስካልነሳ፣ ያኒ እስካልወሰደብህ ድረስ፣ በሰጠህ ቤተሰብ እስካልፈተነ ድረስ አላህ ሁሉን ነገር ሰጥቶካል። ወላሂ ትልቁ ፈተና ታውቃላችሁ፣ በዲን መፈተን ነው። በዲን ተፈትነናል? አልተፈተንም። አልሐምዱሊላህ። ስለዚህ አሁን የምናየው ነገር ልክ አላህ ማለት ነው ምንም አይነት ጸጋ ያልሰጠን መስሎ ስንበሳጭ፣ ራሳችንን ስንበላ፣ ራሳችንን ስንወቅስ ነው የምንውለው። ዓፊያ አለክ። ለዛም ነው ዑለማዎች ምን ይላሉ? العافية إذا دامت جهلت وإذا فقدت عرفت። አላህ ስብሓነሁ ወተዓላ የሰጠ ያን ለሰው ልጅ የሰጠው ጸጋ ማለት ነው እኔ የቀጠለች ምንም ሳትሆን የቀጠለች እንደሆን ትረሳለች። ነገር ግን አላህ ስብሓነሁ ወተዓላ የሰጠውን ዓፊያ መልሶ የወሰደበት እንደሆን ደግሞ አሃ አላህ የሰጠኝ ነገር ለካ ትልቅ ነው የሚባለው ነገር አሁን ትዝ ይለዋል። ለዛ ነው ዑለማዎች ረሕመቱላህ ዐለይሂ ዐለል ጀሚዕ ምን ይላሉ? العافية تاج على رؤوس الأصحاء لا يراه إلا المرضى። ዓፊያ ማለት ነው በሰው ልጅ ጭንቅላት ላይ የተቀመጠች ቆብ ነች። የቆብነቷን ማለት ነው ማዕረግ ግን የሚያውቀው ጤና ያጣ ሰው ነው ይላል። ስለዚህ ዓፊያ ዓፊያ ዓፊያ፣ አላህ ዓፊያ ከሰጠ ሁሉን ነገር አለክ። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ትርሚዚ፣ ሐዲስ አብዱላህ ብን ዓምር፣ ሐዲስ አብዱላህ ብን ሙሕሲን አልኸጥሚ ረሕመቱላህ ዐለይህ፣ ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? من أصبح منكم آمنا في جسمه آمنا في سربه معافى في جسده وعنده قوت يومه فكأنما حيزت الدنيا بحذافيرها። ከእናንተ ማለት ነው ምንም ነገር ሳይነካው ምንም አይነት ችግር ሳይገጥመው ያነጋ ሰው፣ አሁንም ማለት ነው ሰውነቱ ሙሉ ሆኖ ከምንም አይነት በሽታ ተጠብቆ ማለት ነው ጠዋትን የገባ ያነጋ ሰው፣ እሱ ዘንድ ማለት ነው ለቀኑ የሚበቃው ቀለብ ኖሮት ያነጋ ሰው ለዛ ለያኔ የዛ ያኔ ስብሓነ ፈከአነማ ሒዘት ዱንያ ቢሐዛፊሪያ፣ ልክ እቺ ዱንያ ከጠረፍ እስከ ጠረፏ ተሰባስባለት እሱ ዘንድ ማለት ነው ልክ እንደ ተጠራቀመችለት ሰው ነው ይሉናል ነቢ ዓለይሂ ሰላቱ ወሰላም። ሙዓፈን ፊ ጀሰዲ፣ ጤና እያለው ምንም አይነት በሽታ ሳይነካው ወላሂ ያነጋ ሰው ልክ ዱንያ ከጠረፍ እስከ ጠረፍ እንደተሰባሰበችለት ሰው። ዓፊያ እንጂ አያስፈልግም። ኒክ ወላሂ እኔ ሱብሓነላህ የለም አጣን ገባን ችግር። አኺ ወንድሞቻችን ዛሬ ብዙ ነገር እየሆነ ነው። في سوريا وفي السودان وفي كل يعني البقع الإسلامي يعني ሱብሓነላህ ብዙ አገር ስናይ ዛሬ እኮ ብዙ ነገር እየሆኑ ነው አይደለ እንዴ? እነሱ የሚፈልጉት ዛሬ እኛ ያለንበትን ጸጋ ነው። እኛ ግን ያንን ሁላ አልሆንም። ከዛም ጋር ግን እንበሳጫለን።